ኧረ ጉች ጉች ነው።
ሂዴ ጉቶ እድሜሽ ስንት ነው? እድሜሽ ስንት ነው?
እስቲ ገምተው።
48።
ምን አልክ?
40 32 26።
ደርስህበታል። 24።
ምን ባቷ ነው የኩላሊት ከተሰጣት በኋላ ላሽ የምትለው? ትመልስ።
ንግስት ማለት እኔ ለራሴ ምሳሌ ለባሌ ንግስት ልሆን እችላለሁ። ለምን እሱ
ውረጅ የተውሃናም ልጅ መጀመሪያ አባትሽን ቢቆጨኝ ቀይሪ። Block አርጓል። ዛህራ ነኝ የሳዳት ከማል አድናቂ። እነዚህ ያሉ ደግሞ ዛህራ ነኝ የምናምን አድናቂ፣ የእናቷ ናፋቂ የምናምን ምናምን ቆቆንዳ አስወጣች እነዚህ።
በስማ አታምርም? ጡቶቿ ጉች ጉች ብለው።
ጉች ጉች ስሙን ቀየረ እንዴ? ጥልጥል ማለት ነው።
አረ ጉች ጉች ነው።
ሂዴ ጉቶ በጣም ነጭ ሆነሻል። ማለቴ ፈረንጅ መስለሻል።
Thank you።
ሁሉ ነገርሽ ሙቀት ይረጫል። አጓጉል ቦታዬ ላይ እየሞቀኝ ነው።
ወጣትነት እሳት ቢሆንም እኛ ወጣቶች ምን ቢሞቀን ከጋብቻ በፊት ከወሲብ መቆጠብ አለብን አይደል እንዴ?
አዎ፣ አሁን ልናገር ስል ካፌ ላይ ቀማሽ፣ ካፌ ላይ ወሰድሽ። እድሜሽ ስንት ነው? እድሜሽ ስንት ነው?
እስቲ ገምተው።
48።
ምን አልክ?
40 32 26።
ደርስህበታል። 24። ምን ዋጋ አለው? ስልኬን ትወስዳለህ? አትደውልልኝም አንተ።
እደውልልሻለሁ። እደውላለሁ። እሺ፣ እደውልልሻለሁ።
ደውሎ አይቀርም። ደውላለሁ። እሺ።
ጎሽሜ ሽጉጡን አቀባበል። ኧረ ምንድን ነው? እንዴት አድርጌ ነው የማስረዳችሁ? እሺ ታዲያ
ትመሰክራለህ።
እኛ አላየንም፣ እኛ አልሰማንም።
እኔም እኮ አላየሁም። ትምህርት እያስተማርኳችሁ እኮ ነው።
ያላየሁም ማቀባጠር አለ።
ያላየሁ አይደለም ያቶ በላቸው።
ሽጉጥ
እንዳይነገርብኝ ብሎ የደበቀ ሽጉጥ አሁን እዚህ
ይመሰክራታል።
እንግዲህ በእጁ አንድ ሰው ቢጠፋ ትመሰክራለህ።
ራሱ ይኸው ተናግሯል።
ኧረ እባካችሁ እንደማመጥ። ኧረ ተው ተው ተማሪዎች፣ ኧረ ተው። ለእሺ ሄጄ apply ላድርግ።
ለበላይ አሁን እኔ
በላይ አይደለም
ፈለገውን ብታረግ እኛ
እኔ በቃ አላስተምርም ብልስ? አላስተምርም።
ተው እንጂ።
አትረዱኝም እንዴ ታዲያ?
እስኪ እሺ አስተምር፣ እስኪ አስተምር።
ተው እንጂ።
አትበሳጭ እንጂ እንዴ።
እናንተ ናችሁ ለምን አታዳምጡኝ?
ትምህርት እኮ ነው።
ካባ በሚለው ነው አሁን የምንሰራው። ካባ።
እሺ።
አዎ።
እሺ።
አባ ካባ ለበሱ።
ይልበሱ።
የትኛውን አባ ነው?
ይሄ አንተ ንስሐ አባት አይደል እንዴ? ንስሐ አባት አይደለም ወይ አባ?
አባ
ንስሐ አባት
ምን ይላል?
ሁላ ናቸው። ትንሽ እግዚአብሔርን አትፈራም? ትልቁን ሰውዬ እዛ አምጥተህ ካባ ለበሰ
ናቸው።
አባ ካባ ለበሱ።
አንዴ ሰው ያቀላል።
ዲሪቶ ነው እሳቸው፣ ዲሪቶ ነው ቤታቸው። ካባ የሚባል ገብቶ አያውቅም።
ብልኮ ነው ብልኮ።
አንቺ ደግሞ ዝም በይ፣
የማታውቂውን አቀባጥሪ።
ባባዬ ቡና ደርሷል። በጤና አዳም ይሁንልህ ወይስ ባዶ ልስራው?
መድኃኒት በጣሽ መተተኛ ይመስል እንደ ደብተራ ቅጠላ ቅጠል ታበዣለሽ። ጤና አዳም ጠጅ ሳር ምናምን የምትይው ረዛ ጌታ ሆይ ምን ስል ነው እኔ ከዚች ጋር የተጋባሁት? ድምፅሽን ማስጠልቶኛል። በእናትሽ ተይኝ እስኪ።
አሁንስ?
አብዬ ማነው? አብዬ
እንዴት ዋላችሁ?
አልሐምዱሊላህ። በቃ በሉ ማን ልበል? ማነው?
ደህና ነሽ ወይ? እንዴት ዋላችሁ ጎበዝ?
ቀለል ያለ ነው። እናንተዬ
ደህና ናችሁ ወይ? ሰላም ዋልክ ወዳጄ?
አልሐምዱሊላህ። ወዴት ነህ? ምንድን ነህ ልጄ? ምን ሆነህ ነው? ማነው?
እስቲ መጀመሪያ እኮ ቁጭ በል ይቀርማል።
ምን አሸይ ብዬ የት አውቀኸኝ ነው ደግሞ ቅመም እያልክ የምትጠራው?
ኧረ ቁጭ ልበል። ኧረ ካወኩሽማ ቆየሁኝ።
አንተዬ ተዛትህ ከልብ አፈቅራለሁ። እሺ የኔ ውድ። ከለሩ ራሱ ቸኮሌት color እኮ ነው እንዴ! በጣም ወይኔ የሆነ ሰው ነው እንዴ! አይደለ ፍቅር እንዴ! በጣም እንዴ በጣም ነው የምወደው። በጣም ሁሉ ነገሩ መጠላለት ነገር የለም ከሱ እንትን ማለት ነው። ሁሉ ነገር የተሰጠው በቃ አሟልቶ ነው የሰጠው ፈጣሪ። ምንም ያጎደለበት ነገር የለም። በጣም ከለሩ አብሶ በጣም ቁመና ራሱ ከሱ የምወድለት ባህሪ በቃ የሆነ እንደ ወንድ አይደለም። በጣም ኮስታራ ነው። በጣም ልቤ ሰው ይወዳል ወዲያው ይላመዳል፣ የቀረበኝ ሁሉ ወዳጅ ይመስለዋል። ሰው ያምናል ልቤ አትቀበለኝ እንዴ? ንግስት ማለት እኔ ለራሴ ምሳሌ ለባሌ ንግስት ልሆን እችላለሁ። ለምን እሱ
ውረጅ የቶሃናም ልጅ መጀመሪያ አባትሽን ቢቆጨኝ ቀይሪ ፈሳ። ይሄኔ እኮ አባቷ ቆጥ ላይ ነው የሚተኝ። ደረመና ዱቄታ አፏን አሹላ መጣች። መቀስቀሷ ነው በሷ ቤት። ጓንዴኔ ነኝ እኔ እንዴት ለሚስቴ ለባሌ ንግስት ነኝ። መሀይም ለምን እኮ አረብ ሀገር እንደተሻች አታውቂም አንቺ ሙጄ ሊያምቺ እግሯን ነበር መቁረጥ። የት አባቷ ይቺ የት አባቷ ነች ይቺ ጎንደሬዋ? አንተ ሌባ ትላለች ይቺ የሌባ ልጅ ውረጅ ከዚህ በብሎክ ነው የሚሸኝሽ አንቺ ድንቆሮ መሀይም ሂጅ ከዚህ ውጭ ገረድ የገረድ ልጅ እንደዚህ ነው የምረግጥሽ። እንደው እቺ ገረድ ናት። ምንም እኮ አትሻሻል። አዳምና ሔዋን የምታስባለህ?
ውይ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው ነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ።
አማራ ናቸው።
ወደ ሐረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስቱ እንጂ አዳምና ሔዋን አይደሉም። ስህተት ነው። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ፣ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር፣ እስከ
20 ሜትር ቁመቱ።
ገበላው አስተኔ ነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ፣ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ አምላክ። በ10 እጥፍ አንሰን ነው አሁን ተረግመው።
መጋዣ ውጣ ከዚህ mute አርጉት፣ block አርጉት።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የኛ ትውልድ የኛ ልጆች ምኑን ነው የሚወርሱት ነው? ምንድን ነው የምናወርሳቸው? በቴክኖሎጂ እንደዚህ እየሆነ አወቅን ስንል የ western ቴክኖሎጂ መጠቀም መቻል ብቻ ነው የኛ መቻልና ማወቅ የምንለው። ለምን እስከ መቼ እስከ መቼ? በቃ ምን ራስን ማጥፋት መፍትሄ አይደለም። እውቀት ያላቸው ሰዎች ምን ነው ብትነቁ።
Block አድርጓል። ዛህራ ነኝ የሳዳት ከማል አድናቂ። እነዚህ ያሉ ደግሞ ዛህራ ነኝ የምናምን አድናቂ፣ የእናቷ ናፋቂ የምናምን ምናምን ቆቆንዳ አስወጣች። እነዚህ ታባቷ ይቺ መሀይም የጎጃሟ ቀበጥ ነኝ ቡትቷ። መጀመሪያ ከዚህ አስተሳሰብ ውጭ ያጎቴ ናፋቂ ምን አጎትሽ ልታገኙ እንዲህ የሚገርም እኮ ዛህራ ነኝ ፋጡማ ነኝ አጎቴ ናፋቂ የአክስቴ ናፋቂ በሌ ነኝ አሌክስ ነኝ የአክስቴ ናፋቂ። አክስት ልታገባት ነው። የባህር ዳሯ ቀበጥ ነኝ፣ የጣናዋ ሞገድ ነኝ፣ የቦርከና ውሃ ተሸካሚ ነኝ፣ የአዲስ አበባ ሉባባ ነኝ፣ የአሪሷ እመቤት ነኝ።
በዘርሽም እመቤት የለም መናጤ። ይህ ጠቅላላ social media ስም ስትሰሙት እኮ ጉድ እኮ ነው የምታየው። ዘሌዋ ነኝ ከታች ከታች መታ መታ ማድረግ ነኝ ብሎ አንዱ ከፍቶልሃል። ትናንትና ዘሌዋ ነኝ፣ ዘሌዋ ባዳ ዘሌው ነኝ ምንድን ነው ምናምን ብዬ እገባለሁ። ዝም ብሎ የሚለጥፈው ኮተታም ዝም ብሎ ብታዩ።
ሳገባ እኔ ወጣትና ቆንጆ ልጅ ነው የማገባው። እንዴ ቲጂ አይገባትም እንዴ? እኔ እኮ ወጣት ነኝ፣ አላረጀሁም።
እድሜሽ ስንት ነው?
35 ቤት ውስጥ ነኝ።
35።
አዎ፣ ስለዚህ አሁን አሮጊት የምባል ልጅ አይደለሁም።
እንዴ አሮጊት ምን አመጣው?
ገና አዎ፣ እንደዛ ስለሚሉኝ ነው። እና ልጁ ጎረምሳ ነው ስላሉኝም እስቲ መጀመሪያ ላስፈቅደው። እሱም ሊሆን ይችላል ላይሆንም እኮ ይችላል። ገና ግን
እንደ ሴት መውለድ መታረስ ሊያምርሽ ይችላል እና ያንን ነገር እንድታዩ ይፈልጋል የኢትዮጵያ ሕዝብ። ሁል ጊዜ ለሰው ነው ወይ የምትኖረው?
እኔ ግን እታረሳለሁ አልታረስም እኮ እኔ አልታረስም እኮ እኔ ተነስቼ ነው የምሰራው እንጂ እንደዚህ ተወልዶ ቁጭ ምናምን ነገር ወልዶ ቁጭ የለም።
እስኪ ለራሷ ትኑር።
ኧረ አይቻልም።
እንዴት ነው?
በሶስተኛ ቀኔ ብድግ ብዬ ራሴን በራሴ manage የማደርገው።
በሶስተኛ ቀን?
አዎ። በፍጹም።
ከባድ ነዋ።
ኧረ ምንም ከባድ አይደለም። እኛንን ከባድ የምናደርገው።
ስለዚህ አራስ ሆኜ ቢሆን ብለሽ ስታስቢ አንቺ እንደማትታረስ
አይ የለም። አዎ፣ አራስ ስሆን ስራ ስለሚጎዳብኝ ወለድኩ፣ ልጄን አስቀመጥኩኝ፣ ካሜሬን ገጥሜ ቁጭ አደርጋለሁ ወደ ስሬ። ካለዛ ማዝያት ምሰራውን እችላለሁ፣ አይታወቅም የኔ ነገር ብድግ አድርጌ። በዛ ላይ ደግሞ እኔ የማገባው ባልና እኔ የምወልዳቸው ልጆች ችግር ውስጥ ይገባሉ። ምን አይነት ችግር ብለሽ ብትይ ተነሽ ወደ ትምህርት ቤት፣ ተነሽ ወደ ስራ፣ ተነስ ወደ ስራ የመተኛት ነው እላለሁ። አየሽ፣ ይሄም በጣም ከባድ ነው።
አይ ይሄ እኮ ታዲያ ችግር አይደለም። አዎ፣ ግን እንደ ችግር አይደለም የሚታየው።
እኔ እንደ ችግር ነው የቆጠርኩት። እኔ የምወልዳትም ልጅ ትሰቃይብኛለች ብዬ፣ እኔ ማን ነው የሚያሰቃያት? ቲጂ ናት የምታሰቃያት። በሙያው በምኑ በትምህርት ቤቱ እንደዚህ ሆንሽ፣ እንደዚህ ተቀመጥሽ፣ እንደዚህ አወራሽ፣ እንደዚህ አደረግሽ፣ ባሉን ቢመጣ እንዲህ አልለበስክም፣ እንዲህ አልተቀመጥክም፣ እንዲህ አወራህ፣ እንዲህ ቆምክ፣ oh very strong።
ሴትዮዋ እራሱ እኮ እንደዚህ
ምናምን ይነቅሻ ናቂ አሁን ምን ያለው አቤት ብትይ አንቺ ድምጤን እየሰማሽ ምን ይዘጋሻል?
ደጅ መጥተሽ ደግሞ ትሳደቢ።
እንዲህ እየለበስሽ ልቅ የማንንም ባል ቸርክ ሽፈሽ ዛቂ።
ስለምን ባል ነው የምታወሪ?
ማልደሽ ያንን ትኮኳያለሽ፣ ትለብሻለሽ፣ ትጌጌጣለሽ።
አዎ፣ ማጌጌጥ እንግዲህ ምን ይደረግ።
ምን እንዲሁ አንቺ እንዲሁ የማንንም ባል እንዲሁ እያስገባሽ ተመተኛት እንዲሁ ብትቆጠቢ እንዲሁ ምን ነገር
መብቴ መሰለኝ ተተመቸኝ። መብቴ ነው።
አንቺ ገንደውላ
ኧረ ዝም በይ እንጂ ቋንጣ እንጂ
ወራዳ አንቺ እንዲሁ
የለም እንዳንቺ ልብስ ማስቀመጥ ልዞር።
አድባ እኮ ምን ቢከላሽ እንዲሁ አንቺም እንዲሁ አሁን ሴት ነሽ እልቃ አላዩማ ሌላ ሴት አላዩም ሌላ ሴት አላዩም።
ወይ
አንቺ ላይ እየመጡ ይወተፉ አናትሽን ነበር ወግ ማለት
ይወተፉ። ቢመቻቸው እኮ ነው። እንግዲህ ማን እንደዚህ ቋንጣ ያቅፋል?
እንዲሁ አተላ ጉሃ የለሽ ድስት የለሽ አንድ አይውል አንቺ ድብ
ዝም በይ። አሁን ደጅ ልታረጊ ነው የመጣሽ?
ዝም በይ። ባሌ ስታስገቢው አይቼሻለሁ።
የምን ባል ነው የምታወሪው?
አይቼሻለሁ፣ አይቼሻለሁ።
የአንቺ ባል እዚያ
አናትሽ ይነቅሽ። እንዲሁ ምን አለ እንዲሁ ትዳርሽን እንዲሁ ሽክፍ አድርገሽ ትዳርሽን እንዲሁ ብትይዥና ብትወልጂ ባትንጓለይ።
እደጅ አትምጭብኝ። እወዳለሁ ቀስ ብዬ አየሽ፣ ሁሉም በቃ
ቆሞ ቀር ጋለሞታ ይነቅሽ እቴ።
አንቺን ይነቅሽ።
ያልፍብሻል፣ ይተላለፍሻል፣ ይተላለፍሻል።
ግድ የለም ግድ የለም። ሁለት ግራ እግር ባላ እግሪት።
አንቺን ዝርት እግር አንቺ ነገሩ ይባይ አይብት እንዲያው መቼም እግዚአብሔር የተጥላት አለው ብሎ እንዲያው ቀይ ቀለም ቀባሽ እንጂ እንዲያው ጥቁር እንጃ እንጃ እንዲያው እንኳን ሰው እንጃ ግን ይቅር ይበለኝ።
አንቺ ነሽ አበባዬ።
ቀይ ቀለም ቀባሽ አላለች።
ቁራሽ ልስጥሽ እስኪ እንዲያው
የተሟላ ድስት ቡሃቃ ያለኝ ሰው ነኝ ጋግሬ የምበላ እንዳንቺ
እንዲያው ነው ዋጋልሽ እየተውሽ መሄድ።
እስኪ እንዲያው እንደ ሴቶች እንኳ እዘይ እስቲ ልጅ እዘይ እስቲ እስቲ ዘይ እንዲህ እየተኳኳሉ ተመንጓለል ማንንም ተመድፋት።
አዝላለሁ። አዝላለሁ። ምላጭ እንዲሁ ምን ምላጭ
ይድፋሽ። ሁለተኛ እንዲህ ያለ ነገር ባሌን ብትይዘው ውርድ ተራሴ ወግ ነው የማደርግሽ።
ቢመቸው እኮ ነው ቢሞቀው።
ቢመቸው ምን እንዳሳየሽው ምን እንደገባሽው ምን አውቄው
ቢመቸው እንዴት የማታውቂ ታውቂያለሽ፣ ታውቂያለሽ።
ሳይን አውጣ እንዲሁ ሰው እንደጠላሽ እንዲሁ በሀገሩ ላይ ሰው እንደጠላሽ ብታውቂው።
መታውቂያ መጠላሽ። ኧረ እንዲሁ ወዳጅ
እንዳልደነብቅሽ አትይኝ። ዓይንሽን ያፍሰው አሁንም እቴ
አሁን ከደጃፍ የለኝ የለም ውጭ።